ብስሚላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። በያላችሁበት ያለ እዝነት፣ ራህመት፣ ረዴት፣ በረከት ከእናንተ ጋር ይሁን ኢንሻአላህ፣ ከእኛም ጋር አይለየን። ውድ እህቶቼ ዛሬ በጣም ውስጣችን እየደማ ውስጣችን እያለቀሰ ነው። ያው ለእናንተ አዲስ ነገር ሆኖ ሳይሆን ሁላችንም ፍትህ ልንጠይቅ ይገባል ማለት ነው። ሀቂቃ ወላሂ ሙስሊም እንደ ቅጠል ቢረገፍም እንደ ጉንዳን እየበዛ ነው። አልሐምዱሊላህ ረብል ዓለሚን ዚድነል ሙስሊሚን ምን ክልል መካን ያ ረብ። እና ውደቶች በጣም ያማል። በጎንደር ከተማ ለሚሞቱ ወንድሞቻችን ማለት ነው ፍትህ ልንጠይቅ ይገባል። ሀቂቃ ቁርአን እየተቃጠለ፣ ቁርአን እየተረገጠ፣ ዳኢዎቻችን እንደ ቅጠል እየረገፉ እንደ ቅጠል እየተቀነጠሱ ነው ያሉት ማለት ነው። ዛሬ የነሱ ደም እንደ ውሃ እየፈሰሰ አይተን ዝም ማለት የለብንም። የቻልነውን ያክል መረባረብ ግድ ይለናል። ሰበቡን ማድረስ ግድ ይለናል ማለት ነው። ፍትህ ለዲነል እስላም፣ ፍትህ ለዲነል እስላም። ውዴቶች ወላሂ ያማል። ወላሂ ውስጣችን በጣም እየቆሰለ ነው ሀቂቃ ማለት ነው። ፍትህ ልንጠይቅ ይገባል። ሙስሊም ማለት ሙስሊም ነን ሀላስ። ኦሮሞ፣ ጉራጌ፣ ስልጤ፣ ወላይታ፣ ከምባታ ብሎን መለየት የለም። ሙስሊም ከተባለ ሙስሊም ነን፣ አንድ ምሰሶ ነን። እቤት ክፍለ ሀገር ላይ ያው መቼስ የክፍለ ሀገር ልጆች ያልሆንን የለንም። መጀመሪያ ሳር ቤት ላይ ሲቆም ምንድን ነው ምሰሶ ነው የሚያስፈልግ። አንድ እንጨት ሁሉንም አቅፋ የምትይዝ እንጨት ታስፈልጋለች። እስላም ማለት ሁላችንም በአንድ ተያይዘን በአንድ ሳንለያይ በብሔር በዘር በሃይማኖት እንትን ሳንል በእስልምናችን ቦታ ልንሰጥ ግድ ይለናል። በየቦታው ቤታቸውን ትተው ንብረታቸውን ትተው መስጊዳችንን አንለቅም፣ መስጊዳችንን እንኳን አንለቅም በማለታቸው ነው ዛሬ እንደ ቅጠል እየተረገፉ ያሉት። ቁርአን የአላህ ቃል እየተቃጠለ ነው ያለው። ወላሂ ሀቂቃ ያማል። የጎንደር ወንድሞቻችን ሰርቀው ነው? ውሸት አውርተው ነው? አይደለም። ሙስሊም ብቻ ስለሆኑ ነው እንደዚህ እንደ ቅጠል እየተረገፉ ያሉት። ለምን በቦታው ባንገኝም እኛ ድምፅ ልንኖራቸው ይገባል። በየሚዲያው ልንቀውጠው ይገባል። የት አለ እስልምናችን? ምን እስከምንሆን ድረስ ነው? ግዴታ እያንዳንዳችን በቃ እስልምናችን ግዴታ ቤት ድረስ እስከሚገባ ድረስ ነው። የእኛ ቤት እስልምና ከሌለ ባዶ ነው። ዋናው ድንበራችን ዋና አጥራችን ከተናደ በኋላ የእኛ ቤት ለመግባት ሀዲ ምንም ማለት አይደለም። ወላሂ በየፌስቡኩ በየሚዲያው ልንቀውጠው ይገባል። በቦታ ሆነን ድምፅ ያልሆንን እህቶች ወንድሞች በየሚዲያው ፍትህ ልንጠይቅ ይገባል። መቼስ በዛሬው ሰዓት በአሁኑ ሰዓት ፍትህ ተጠይቆ በሰው ልጅ ፍትህ አይገኝም። ለአላህ ፍትህም ልንጠይቅ ቢሆን ድምፅ ልንሆናቸው ይገባል። እህት ወንድሞቼ፣ እስልምናችን የት ናት? ትላንት ሰሃባዎች በምን አይነት ደም በምን አይነት ሁኔታ ነው እስልምናን ለዛሬ ለዚህ ደረጃ ያደረሷት? ዛሬ እኛ ደርሰን መዋረድ የለባትም። ፍትህ ለእስልምናችን። ሙስሊሞች በመገደላቸው እስልምና መጥፋት አይችልም። አንድ ሙስሊም 10 ሙስሊም ቢከተል 20 ሙስሊም ይፈጠራል ኢንሻአላህ። ግን እነዛስ የሚሄዱት ሙስሊሞች ምን አድርገው ነው? ሰርቀው ነው? ውሸት አውርተው ነው? አይደለም። ቁርአናችን አይደፈርም፣ መስጊዳችን አይደፈርም ስላሉ ብቻ ነው። ኢንሻአላህ እነሱ ደግሞ ሻሂዶች ናቸው። አላህም ረሱልም ሰለላሁ ዐለይሂ ወሰለም በሀዲሳቸውም በኪታባቸውም በእስልምና በሃይማኖቱ ንብረቱን አልሰጥም ብሎ እየተዋጋ የሞተ ሰው ሸሂድ ነው ብለውናል። ወላሂ ሙስሊሞች በመገደላቸው እስልምና አይጠፋም። ምክንያቱም የሁሉም መጠሪያ የሆነውን አምላካችን አላህ ይህንን ሃይማኖት የበላይ ሊያደርገው ቃል ገብቶልናል ይላል። እንዲሁም ደግሞ ሙስሊሞች በመገደላቸው እነሱን መጉዳት አይቻልም። ዛሬ በዚች ጠፊ በሆነችው ዓለም ዱንያ ላይ በትግላቸው ነገን በዘላለማዊ ዓለም በአኼራ ሸሂድ ሆነው የወርቅ ዘውድ በአንገታቸው ላይ የሚደረግላቸው የአላህ ውድ ፍጡሮች ናቸው ይላል። ወላሂ አልሐምዱሊላህ። ግን እቺ ናት እስላም ማለት ወላሂ። እህት ወንድሞቼ አብሽር፣ ከወንድሞቻችን ጎን በድምፅ ልንቆምላቸው ይገባል። ዘይድ ኢብኑ ዘይድ ባስተላለፉት ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ አለ፣ ንብረቱን እንዳይወስዱበት ሲከላከል የሞተ ሰው እኮ ሸሂድ ነው አሉ። ሱብሃነላህ። እንዲሁም ቤተሰቡ ነፍሱና ሃይማኖቱ ሲከላከል የሞተ ሰው ሁሉ ሸሂድ ነው አሉ ነቢዩም ሰለላሁ ዐለይሂ ወሰለም። ታዲያ እህቴ ወንድሜ፣ እኔ፣ አንቺ፣ አንተ፣ እናንተ በስደትም ብንሆን ድምፅ ልንሆን ይሄን ያክል ይከብዳል እንዴ? የአንቺ ወንድም፣ የአንተ ወንድም፣ የአንተ እናት አባት እኮ ቤታቸውን ትተው ወጥተው ነው መስጊዳችን አናስደፍርም፣ ቁርአናችን አይረገጥም፣ ቁርአናችን አይቃጠልም ስላሉ ነው ዛሬ አፈር እየበሉ ያሉት። አብሽር ለሙእሚኖች፣ እቺ ዓለም ፈተና ናት። ነገር ግን ፍትህ ፍትህ እህት ወንድሞቼ የት አለ? ከዲነል እስላም ውጭ የሚከተሉ እህቶች እንዴት አድርገው ወደ እስልምና ይምጡ? የእኛ ሙሀባ የእኛ ውዴታ እስከ የት ድረስ ነው? እስከ የት ድረስ ነው? እስቲ እህቶች ወንድሞች፣ የት አለን ለአላህ ብለን የተዋደድን እህት ወንድሞች? በጎንደር ከተማ እንደ ቅጠል የሚረግፈው ወንድምሽ ወንድሜ ነው። አባትሽ አባቴ ነው። እናትሽ እናቴ ናት። ግዴታ አምጣ ከሆዳ ያወጣችኝ እናቴ ብቻ አይደለችም ለእኔ እናቴ። ሁሉም እናቶች እናቶቼ ናቸው። ሁሉም አባት አባቴ ነው። ሁሉም ሙስሊም ወንድሞቼ እህቶቼ ናቸው። ፍትህ ልንገባ ይገባል። በየሚዲያ ታላላቅ ሚዲያ ያላችሁ ትልልቅ ዩቱበሮች፣ ታዋቂ የሆንላችሁ ዩቱበሮች ሁላችሁ ፍትህ ጠይቁ። አማና እላችኋለሁ። በያላችሁበት የአላህ እዝነት፣ ራህመት፣ ረድኤት፣ በረከት አይለያችሁ። ያ አላህ احفظ بلدنا ያ ረቢ፣ ሀበሻን ጠይቅ ጠብቃት፣ ኢትዮጵያን ጠብቃት፣ የቢላልን አገር ጠብቃት። እንዴት ሆኖ ነበር የቀደምት ሰሃቦች፣ የቀደምት አያቶቻችን እንዴት ነበር ለእስልምና ደማቸውን እያፈሰሱ ለዚህ ያደረሷት? ቢያንስ እኛ እንኳን የእነሱን ሙሉ ለሙሉ ባንደርስ እንኳን ልንታገል ይገባል እላለሁኝ። በያላችሁበት በዓለም ዳርቻ ለምትገኙ ውድ የእመተል ሙስሊሚን ውድ እህት ወንድሞቼ ሰላማችሁ ብዝት ዝት ይበልልኝ። አማና አማና፣ ፍትህ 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 እንጠይቅ፣ ሚዲያውን ፍትህ እንጠይቅ፣ እስቲ እናሳያቸው እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።